በጥቅሉ ዋህብያ ጀነት አይገባም።
መርሃባ ወንድማችን።
አቂዳውን ሲጠይቁት ኡስታዝ ኡሳማ ምንድን ነው አቂዳው? ሱፊ ወይስ አህባሽ ነህ? እንደሚያወራው የአህባሾቹንም አይደለም።
ሐነፍይ ነኝ፣ ሐነፍይ ነኝ።
ጀነት የሚሰጠው ማን ትሆንክ እንዴ?
አቂዳውን ቆይ፣ አቂዳው ተጠይቆ ሐነፍይ ነኝ አለ። አቂዳው ሐነፊ ነው። ሱብሃነላህ።
ሐነፍይ ነው በቃ መዝሀብ።
ምንድን ነው ነብይህሳ? ነብይህ ማን ናቸው? እስኪ ንገረን። ይለያዩ እንደሆነ ይታወቃል። ማን ይባላሉ ነብይህ?
ዑመር ሰለላሁ ዐለይሂ ወሰለም።
ማሻአላህ ጎበዝ። እሺ ዋህብያ የጀሀነም ነው አልክ። በምንድን ነው ይህን ያወራኸው? መረጃ አለህ?
ለአላህ ቦታ እየሰጡ፣ ይህ አንድ ክፍር ነው። ለአላህ ቦታ አይሰጠውም። እነሱ ግን ለአላህ ቦታ ይሰጡታል።
እሺ የት ክታባቸው ላይ ቦታ ሰጡት?
ቅድም እየጠቀስከው።
እ ንገረን፣ የት ክታባቸው ላይ ቦታ ሰጡት?
እያሉ አይደል እንደ አላህ በቦታ ነው ያለ እያሉ አይደል?
እኮ የት ላይ? ኪታቡን አዑዙ ቢላህ፣ በጣም ነው የሚገርመው። አሁን አንተ ምንም ነገር ለምን አትማርም ግን? እንደ ያስረዳ ተማረ።
የዋህብያን አይደለም የተማርኩ ነኝ።
እየተማርክ ነህ?
የዋህብያን አይደለም።
ሐነፊ ማን ነው በልና ጠይቅልኝ።
ሐነፊ ማን ነው?
ሐነፊ ንገረን።
አቂዳው ሐነፊ ነው አለ። አቂዳው ሐነፊ ነው። ሐነፊ ማን ነው? ምን የሚባል አቂዳ ነው ሐነፊ ማለት ንገረን። እንደው ዛሬ እንማር። ለምን ወጣ? ማን ያስወጣው? አይ ሳይነግረን ሳያስተምረን አስገቡት። አረ ይንገረን። ይሄ ሐነፊ የሚባል አቂዳማ ማወቅ አለብን። አስገቡት። ባረከላሁ ፊኩም። ሱብሃነላህ። ቀጥሉ። አቡ አብዲላ ቀጥሉ። ባረከላሁ ፊክ። አይ በቃ ተሰባብሮ ወርቋል። እንጃ ሳይሰበር አይቀርም።
ዋሲል ዋሲል ያ አኺ ኡሳማ፣ ብዙም አይመቸኝም። ላዳምጥ እንደው እስኪ።
እንደ በጣም ነው የሚገርመው። ሱብሃነላህ። አህባሾች ካላችሁ እንትን በሉ። ረቢ ዝድኒ ዒልማ። አንተም እንትን ካልክ እንትን ማለት ትችላለህ። ግን በጣም ሳይወድቅ አይቀርም። እየወደቀ እየተሰባበረ ነው የወጣውና የለም አሉ ሲጀመር ከታችም መጣ። ቆይ ኧረ ቆይ ትንሽ አሁን ይገባል። ሐነፊ አህመድ አቡ ሁዘይፋ ጠይቀው። ባረከላሁ ፊክ።
ለምን ታወጣለህ? ያ ዋህብያ።
ያ ጀማ አታውጡት። ባረከላሁ ፊኩም። ይማር ወላሂ እንዲማር ተውት፣ አታውጡት።
ውሃብያን አልማርም፣ ውሃብያን አልማርም። ብሞት ውሃብያን ላልማር።
እሺ ዋሃብያ ማለት ምንድን ማለት ነው? የደረው
አክራሪ።
እስልምናቸውን ነው የሚያከሩት። የደራው ይሰማል።
እስልምናቸውን እስልምናውን ቢያከርማ እንትን አይልም ነበረ። ግን አገር ረባሽ ማለት ውሃብያ ነው።
Okay አሁን
ረባሽ አላህ ያለ አላህ በቦታ ነው ያለ፣ አላህ በቦታ ነው ያለ እያሉ አንደኛ ክፉር።
የደራው በአንድ ጊዜ ባረከላሁ ፊክ። አንተ አላህ ሱብሓነሁ ወተዓላ አለኝ ያለውን ነገሮች አለኝ አለው ብለህ ነው የምታምነው ወይስ የለውም ነው የምትለው?
ምኑን?
አላህ ሱብሓነሁ ወተዓላ አለኝ ያለውን ነገሮች አለው ብለህ ነው የምታምነው ወይስ አለኝ እያለ የለህም ነው የምትለው አንተ?
ለምን በቁርአን የተናገረው ነው ተከትዬ የምሄድ።
መርሐባ እሺ፣ ቁርአን ትከተላለህ ማለት ነው።
እንዴት? ሙስሊም እኮ ነኝ።
መርሐባ፣ ሙስሊም ከሆንክ ማሻአላህ በጣም ደስ ይላል። አላህ ሱብሓነሁ ወተዓላ አንተ አላህ ሱብሓነሁ ወተዓላ ከዓርሽ በላይ አይደለም ለማለት አንተ የከለከለህ ምንድን ነው?
ያጣላችን استوى እናንተ استوى ሲል الرحمن على العرش استوى ሲል አላህ እናንተ ደግሞ ሌላ ነው የምፈስሩት። الله موجود في
ባረከ አንተ አላህ ከዓርሽ በላይ አይደለም ከዓለም በላይ አይደለም ለማለት ምንድን ከለከለህ?
ዓለሙ በላይ እኮ ያን እኮ እንትን እላለሁ፣ ግን እንደ አርሽ ላይ አይደለም ነው እኔ። እናንተ ግን الرحمن على
አንተ አርሽ ላይ አላህ ቁጭ አላለም ነው የምትለው አይደለ?
አዎ።
ያ አባ ሑዘይፋ፣ ይሄ ተለቅ ያለ ጥያቄ ነው ለሱ። ሙስሊም ማለት ኢስላም ማለት ምንድን ነው ብለው እስኪ ላኢላሀ ኢለላህ ማለት ይሄን እስኪ እንደው መጀመሪያ ይናገር። ሙስሊም ነኝ እያለ አይደል? ማለት ምንድን ነው?
ምን ማንኛውን እንትን አረከኝሳ ደንቆሮ አረከኝሳ።
አይ አንተ ቃልቻ ነህ፣ ችግር የለውም። መርሐባ እሺ፣ አቡ አነስ ባረከላሁ ፊክ።
ቁርና አይደለም።
መርሐባ የደረው አንተ አሁን ማሻአላህ ጎበዝ ነህ፣ እንድናስተምርህ አንተም እንድታስተምረን ማለት ነው። ስለዚህ አንተ አላህ ከዓርሽ በላይ ነው በዛቱ ብለህ ታምናለህ። ዛት አለው ብለህ ታስባለህ አይደል? አላህ ወይም አንተ ታምናለህ አይደል? አላህ ዛት አለው ብለህ።
አዎ።
መርሐባ። አላህ ይሰማል።
አዎ።
አላህ ያያል።
ምን አይነት ጥያቄ ነው የምጠይቀኝ?
አይ እኔ እየተማርኩ እኮ ነው። አላህ ያያል ይሰማል አይደለ? ነው አይሰማም?
ሲቀደም እኔ ታንተ ጋር ንግግር እኔ የጠየኩት ኡስታዝ ነዋ። ምን ቤት ነህ አንተ?
እኔ
አንተም ተማሪ ነህ እንደኔ፣ አንተም ተማሪ ነህ እንደኔ። ዝም ብለህ አለዛ ዝም በል። ኡስታዝን የጠየኩት እንጂ አንተን አይደለም። አስተማሪያችሁን የጠየኩት እኔ።
ኡስታዙን
ናቸው። አቡ ሁዘይፋ ኡስታዝ ስለሆኑ
Mute አድርገህ አንተ፣ mute አድርገህ አንተ የላኛው ላይ ጥግ ያለኸው።
ወይ እሺ፣ አንድ ጊዜ እኔም ተማሪ ስለሆንኩኝ እሳቸው ደግሞ የእሳቸው ደረሳ ስለሆንኩኝ ጠይቀው ይህ ለእኔ ያልደረሰም ለአንተን የደረሰው ብለውኝ ነው።
ላላ እኔ ታንተ ጋር ንግግር የለኝም።
እሺ፣ ስለዚህ አንተ አላህ ይሰማል አልክ አይደለ? ባረከላሁ ፊክ የደረ
ታንተ ጋር ንግግር የለኝም አልኩ።
መርሐባ። እንግዲህ ኡስታዝ ሳማ ቻለው እንግዲህ።
ኧረ ወየው። መርሐባ። እሺ ነኝ። ያው የጠየቀህ ምንድን ነው የምታምነውን ነገር ነው። ኡስታዝ ነው እሱም እና ሁዘይፋ ይባላል። የጠየቀህ ምንድን ነው የምታምነው ነገር ምንድን ነው? አላህ ስብሓነሁ ወተዓላ ይሰማል ወይ አለህ። አዎ ይሰማል ነው ማለት ያለብህ። ይሰማል ከሆነ፣ አይሰማም ካልክ ደግሞ አይሰማም ነው ማለት ያለብህ። ያያል ወይ ሲልህ ይህን ነው መመለስ ያለብህ እና የጠየቀህን ብትመልስለት በጣም ደስ ይላል። ይሰማሃል አይደለ? ነኝ።
ይሰማል። አሁን ቀጥል።
እና አላህ ስብሓነሁ ወተዓላ ይሰማል ብለህ ታምናለህ አይደለ?
አዎ።
ያያል ብለህ ታምናለህ አይደለ?
አዎ።
ሰው ይሰማል አይሰማም?
ሰው
ሰው ይሰማል፣ እኛ እንሰማለን አይደለ? አሁን አንተ እየሰማኸኝ ነው የማወራው።
ታዲያ እየሰማኸኝ አይደለ የምታወራኝ?
እኮ እና ይሰማል በለኛ፣ ይሰማል በለኝ። አሁን ስጠይቅህ ይሰማል ወይ ካልኩ አዎ ይሰማል።
እኔ እኮ አሁን ጥያቄ ነው እየጠየኩህ እኮ ተረት እንዲታወራልኝ አይደለም።
ተረት አይደለም። ቆይ ይሰማል በለኝና ምን አሸህ ታዲያ ስትለኝ እኮ ነው ወደዛኛው እንዲገባህ እኮ ነው እንዲተረዳ ነው፣ ሌላ ነገር አይደለም። አንተ ለመያዝ ምናምን አይደለም። ሀይቃ መሰለህ እንደዛ ከሆነና ምንም እንትን አንልም። ነገር ግን እንድትረዳ ብለን ነው። ሰው ይሰማል አይደለ? ሰው ይሰማል ብለህ ታምናለህ፣ አላህም ይሰማል ብለህ አመንክ። ስለዚህ የአላህ መስማትና የሰው መስማት አንድ ነው ብለህ ታስባለህ? እንዲህ ነኝ።
ላላ አላህ ተፍጥሯን ሁሉ የጸዳ ነው። ተንትን ሁሉ
እኮ አላህ ይሰማል አይሰማም? እኛ አልጸዳም አላልንም። አላህ የጸዳ ነው። ናም ትክክል ላይ የጸዳ ነው። ነገር ግን አላህ ይሰማል አይሰማም?
እንዴት አይሰማም?
ሰው ይሰማል አይሰማም?
አባት ባሰማኝ ታወራኝ ነበር እንዴ? ምን አይነት ተረት እኮ አይደለም ጠይቀኛል እኮ።
እሺ መርሀባ። በቃ አንተ ምንም ማድረግ አይቻልም። እንግዲህ ምን ይባላል ታዲያ እንደዚህ ካልክ? እሺ።
ጥያቄ አሁን የጠየኩህን ብቻ መልስልኝ።
ምን ልመልስልህ?
እላይ ቅድም የጠየኩህ አለ፣ እሱን ብቻ መልስልኝ።
እሺ፣ ምን ልመልስልህ?
ተረት ተረት አይደለም አውራ ያልኩህ፣ ስለ ውሃብያነት ብቻ ነው እንትን ያልኩህ። እኔ የጠየኩህ ስለ ውሃብያነት እንጂ ስለሌላ
ይሄ እኮ ትክክል እኮ ነው። እኔኝ ተረጋግተህ ቀስ ብለህ ተረት ተረት አባልና ለምሳሌ አላህ ይሰማል ካልክ አዎ ይሰማል፣ ሰውም ይሰማል ይሰማል። ና የአላህ መስማትና የሰው መስማት አንድ ነው እንዲ አይደለም። ስለዚህ የአላህ መስማት የሰው መስማት የተለያየ ስለሆነ ወከዛሊከ አላህ ሱብሃነሁ ወተዓላ ከላይ ነው ከዓርሽ በላይ ነው ስንል የሰው ከላይ ሰው ከላይ ነው ሲባልም እንደዛ አይነት አይደለም። ልክ የአላህ መስማትና የሰው መስማት እንደሚለያይ የአላህም ሱብሃነሁ ወተዓላ ከፍታና ወከዛሊከ የመክሉቅ ከፍታ የምንለው ነገር የተለያየ ነው ማለት ነው። አላህ ሱብሃነሁ ወተዓላ እጅ ያለው ስንል እኛ ቆይ።
አንድ ጥያቄ በዚህ ላይ።
ተማረ፣ ቆይ እኮ ተማር፣ ቆይ አንድ ጊዜ ልንገርህ፣ ያዘውና ከዛ በኋላ ትጠይቃለህ። እሺ ነኝ ከዛ በኋላ ትጠይቃለህ። እሺ አኺል ፋዲል የተከበርክ ወንድማችን፣ እሺ ምን መሰለህ፣ አላህ ሱብሃነሁ ወተዓላ يد ያለው ወይም እጅ ያለው ሱረቱ ሷድ ቁርአን ቀርተሃል አይደለ?
በደንብ።
ሱረቱ ሷድን ታውቃለህ?
አውቃለሁ።
በተለይ ቁርአን ካለ ቁጥር 75 ላይ መክፈት ትችላለህ። ቁጥር 75 ላይ።
ቀጥል።
እና አላህ ሱብሃነሁ ወተዓላ ምን ይላል? يا إبليس ما منعك أن تسجد لما خلقت بيدي ይላል። በእጄ ለፈጠርኩት ለአደም ስጁድ ለማድረግም ምን ከለከለህ ይላል። ስለዚህ በእጄ የፈጠርኩት ይላል። لما خلقت بيدي ይላል። አላህ ሱብሃነሁ ወተዓላ ለራሱ ምን እንዳለው አጸደቀ? እጅ እንዳለው አጸደቀ። እኛ እጅ ብለን ስንል አካል ማለት አይደለም። የአላህ ሱብሃነሁ ወተዓላ ኒዕመተይን ያላደሉ፣ ቁድረተይን ያላደሉ፣ ጃሪሐተይን ያላደሉ መለኮታዊ የሆኑ እጆች አሉት ብለን እናምናለን። በማን? እሱ ስለነገረን ማለት ነው። نثبت لله سبحانه وتعالى اليدين لله تعالى تليقان بجلاله وعظمته፣ በክብሩ የሚስማማው የሆኑ መለኮታዊ የሆኑ እጅ ሁለት እጆች አሉት ብለን እናምናለን። ቁርአን ላይ በጠቀሰልን بل يداه مبسوطتان በሚለውም ቁርአን ላይ በጠቀሰልን መሰረት ማለት ነው። إذن።